ጸሎተ ሐሙስ እስራኤል ከሞት ወደ ሕይወት ያለፈበትን ምሽት፣ የበጉ ደም በበሩ መቃኖች ላይ ስለተረጨ በደሙ ቅጥር የተሸፈነበትን ክብር፣ አስጨናቂው የፈርዖን ጦር ከኋላው እያሳደደ ሊውጠው አፉን በከፈተበት በዚያ የጣር ሰዓት በቀይ ባህር መካከል በደረቅ መሬት የተሻገረበትን መሻገር የሚዘክርበት የማለፍ፣ የመትረፍ፣ የመሻገር፣ እልፍ የማለት በዓል ነው። ለዚህም ሐዋርያት እንደ አይሁድ ልማድ የአባቶቻቸውን መሻገር፣ የአባቶቻቸውን ማምለጥ፣ የአባቶቻቸውን ማለፍ፣ የአባቶቻቸውን መትረፍ ሊዘክሩ ወደ ጌታ ቀርበው በማቴዎስ ወንጌል ምዕራፍ 26 ቁጥር 17 ላይ እንደምናነበው የፋሲካውን ራት ትበላ ዘንድ የት እንድናሰናዳልህ ትፈልጋለህ ብለው ሲጠይቁት እንመለከታለን። ኢሳይያስ በትንቢቱ ስለ ጌታ ሲናገር በምዕራፍ 53 ቁጥር 7 ላይ ለመታረድ የሚነዳ ጠቦት ይለዋል። ደሙን ለማፍሰስ ለመታረድ የሚነዳ ጠቦት፣ ደሙ ለአንዴና ለመጨረሻ ጊዜ በነፍሳችን መቃኖች ላይ የሚረጨው ጌታ በሚስጥራት የደሙ ማህተም የሆነውን መስቀል በግንባራችን ላይ ታትሞብን እስራኤል ከግብጽ ግዛት ነፃ እንደወጣ እንዲሁ እኛም ለዚህ ክፉ ዓለም ከሚመጣው ክፉ መቅሰፍት ሁሉ በደሙ መጋረጃ እንከደን ዘንድ እስራኤል ፊቱን ወደ ተስፋይቱ ምድር እንዳቀና ሁሉ እኛም በኢየሱስ ደም ዋስትናና አማላጅነት ወደ ዘላለማዊ ሕይወት እንድንመለከት ቀና ብሎ የማየትን ድፍረት ያለበሰበትን ያንን ደም ሊያፈስ በደጅ ነው። ስለዚህ ሐዋርያው ቅዱስ ጳውሎስ ስለዚህች ዕለት ሲናገር ወደ ቆላስይስ በላከው መልእክቱ ምዕራፍ 1 ቁጥር 13 ላይ ጌታ ስላደረገልን ነገር፣ ስለሰራልን ስራ፣ ስለሰጠን ጥሪ ሲናገር እሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ኢየሱስ የፋሲካን ራት ለመብላት ከደቀ መዛሙርቱ ጋር የተቀመጠባት ይቺ ምሽት በእስራኤል ዘንድ ጠቦቱ የሚታረድባት፣ ደሙ የሚፈስባት፣ ደሙ በበሮቹ መቃን የሚረጭበት፣ ደሙ እስራኤልን የሚሸፍንበት፣ ደሙ እያንዳንዱን የእስራኤልን በኩር ሁሉ የሚጋረድበት ምሽት፣ ጨረቃ ሙሉ ሆና የምትታይበትና የምታበራበት ምሽት፣ እርሾ ከሊጡ ጋር የማይዋሃድባት ምሽት ነበረች። እስራኤላውያን በዚህች ምሽት ጠቦታቸውን ለማረድ ተሰናድተዋል። እንደ ክርስቲያን የአዲስ ኪዳን ብቸኛው መስዋዕት፣ የዓለምን ኃጢአት የሚያጠፋው የእግዚአብሔር በግ አንገቱን ሊሰጥ በመንበር ላይ ከሐዋርያቱ ጋር ተሰይሟል። አሁን የፋሲካችን በግ የሆነው ክርስቶስ ሊታረድ በደጅ ነው። ከዛ አስቀድሞ ግን እስራኤላውያን ከማለፋቸውና ከመሻገራቸው በፊት በግዞት በነበሩበት ሀገር የጠቦቱን ሥጋ እንደበሉ ሁሉ እንዲሁ ዛሬ እያንዳንዳችን በግዞት ሆነን ሳይሆን በጌታችን በኢየሱስ ክርስቶስ ቤዛነት ባገኘነው ነፃነት በእግዚአብሔር ገበታ ታድመን አምላክ ራሱ ዝቅ ብሎ እያገለገለን እውነተኛ ፋሲካችን የሆነውን ቅዱስ ቁርባንን ደግሞ እንበላ ዘንድ በዚህ ቀን ለዘላለም የሚቀጥል መንፈሳዊ ምግብ ሰርቶልናል። እስራኤላውያን በልተው እንደተሻገሩ እኛም ደግሞ በልተን ወደ ዘላለማዊ ሕይወት የምንሻገርበትን ምስጢር፣ በልተን ወደ ዘላለማዊ ሕይወት የምንገባበትን ዋስትና ቅዱስ ሥጋውንና ክቡር ደሙን በዚህች ምሽት ሰርቶልናል። ነገር ግን ጌታ ሐዋርያቱ በማቴዎስ ወንጌል ምዕራፍ 26 ቁጥር 17 ላይ የፋሲካውን እራት ትበላ ዘንድ የት እንድናሰናዳልህ ትወዳለህ ብለው ላቀረቡለት ጥያቄ መልስ ሲሰጥ ጊዜ ቀርቧል፣ ከደቀ መዛሙርቴ ጋር ከአንተ ዘንድ ፋሲካን አደርጋለሁ እያለ ይናገራል። ጊዜ ቀርቧል፣ ከአንተ ዘንድ፣ ከአንቺ ዘንድ፣ ከአንተ ቤት፣ ከአንቺ ቤት ፋሲካዬን አደርጋለሁ። ይህ የጌታ መሻት ለእያንዳንዳችን የቀረበ ጥያቄ ነው። ጌታ በእኔና በእናንተ ቤት ፋሲካውን ሊያደርግ ይፈልጋል። በእኔና በእናንተ ልብ ፋሲካውን ማድረግ ይፈልጋል። ነገር ግን ቤታችን ጌታን ከደቀ መዛሙርቱ ጋር ለመቀበል እንዴት መዘጋጀት ይኖርበት ይሆን? እንዴት ማማር፣ እንዴት መጽዳት ይኖርበት ይሆን? ጊዜ ቀርቧልና ከደቀ መዛሙርቴ ጋር ካንተ ዘንድ ፋሲካዬን አደርጋለሁ የሚለው የጌታ ጥሪ እያንዳንዳችንን ለሱ የተለየን የተቀደስን መንበረ ታቦቶች የማድረግ ጥሪ ነው። እሱ የሚቀመጥበት ዙፋን፣ ስጋውንና ደሙን የሚያስቀምጥበት ቤተ መቅደስ ሆነን መሰራት ነው። ሕይወታችን የዚህ ቁርባን ማደሪያ የሆነ መንበረ ታቦት በመሆኑ እግዚአብሔርን ደስ የሚያሰኝ ለክርስቶስ የተቀደሰ መስዋዕት ሆኖ ይከብራል። ስለዚህ ለዚህ ክብር በሚስጥረ ጥምቀት አማካኝነት ዳግም የተወለድን እኛ ሁላችን ጌታ በእኛ ዘንድ ፋሲካውን ሊያደርግ ይወዳል። ይህ ጥሪ፣ ይህ ከእሱ ጋር በማዕድ የመታደም ግብዣ ሕይወታችን ከቅዱስ ቁርባን ጋር ያለውን ቁርኝነት ያስታውሰናል። ጌታ ሊመግበን ብቻ ሳይሆን በቅዱስ ሥጋውና በክቡር ደሙ ለዘላለም በውስጣችን፣ ለዘላለም በልባችን መንበረ ታቦት ላይ መንገስ ይፈልጋል። ሰዎች እኛን ሲያዩ በልባችን መንበረ ታቦት ላይ የተቀመጠውን የጌታን ሥጋና ደም እንዲመለከቱ ይፈልጋል። ይህ ጥሪ የመጨረሻው ከጌታ ጋር በማዕድ የነበርኩበት ዕለት መቼ ነበር የሚል ጥያቄ ይቀሰቅሳል። ለመጨረሻ ጊዜ የቆረብኩት መቼ ነበረ? ለመጨረሻ ጊዜ ፍጹም በሆነ መስዋዕት ክርስቶስን በመንበረ ታቦት ምስጢር ያገኘሁት መቼ ነበረ? የዛሬ 6 ወር፣ የዛሬ ዓመት፣ የዛሬ 2 ዓመት፣ የዛሬ 5 ዓመት ወይም ደግሞ ይገርማል፣ የመጨረሻውን ቁርባን አላስታውሰውም። ጊዜው እንዴት ይሮጣል! ለመጨረሻ ጊዜ መቼ ጌታን በቅዱስ ሥጋውና በክቡር ደሙ እንዳገኘሁት አላስታውሰውም። ነገር ግን ይህ እንኳን ቢሆን ዛሬም ጌታ በደጅ ቆሞ እያንኳኳ ጊዜ ቀርቧልና ከደቀ መዛሙርቴ ጋር ባንተ ዘንድ ፋሲካዬን አደርጋለሁ ይላል። ያንተ መራቅ፣ ያንተ ለዓመታት ወደ ኋላ ማፈግፈግ፣ ያንተ ለዓመታት መሸሽ ጌታን ወደ በርህ፣ ጌታን ወደ ልብህ፣ ጌታን ወደ ቤትህ ከመምጣት አያግደው። ዛሬም ጌታ በበርህ፣ ዛሬም ጌታ በልብህ ደጃፍ ቆሞ ከደቀ መዛሙርቴ ጋር ባንተ ልብ ውስጥ ፋሲካዬን አደርጋለሁ፣ ባንተ ልብ ውስጥ በቅዱስ ሥጋዬና በክቡር ደሜ መኖር እፈልጋለሁ እያለ ጥሪውን ያሰማል። ስለዚህ እንዲህ አይነቱን ጥሪ ስንሰማ፣ ጌታ በደጅ መሆኑን ስናውቅ፣ የጨለማን ስራ ለማውለቅ ዛሬ ድምፁን ብንሰማ ልባችንን እልህኛ እንዳናደርግ እሱ ራሱ በትህትናና በፍቅር እየሳበ እናንተ ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። በመራቃችሁ፣ ከቅዱስ ቁርባን በማፈግፈጋችሁ፣ ከቅዱስ ቁርባን ወደ ኋላ በማለታችሁ የሚገኝ እረፍት የለም። እረፍትስ በቅዱስ ቁርባን ነው። እረፍትስ ስጋዬን በመብላትና ደሜን በመጠጣት ነው። ቅዱስ ቁርባን ለጻድቃን የምሰጠው ሽልማቴ ሳይሆን ለኃጢአት ስርየት የቀረበ መስዋዕት ነው። ለኃጢአት ስርየት የተሰጠ ነው። ለጻድቃን የምጭንላቸው የክብር አክሊል ሳይሆን ኃጢአተኞችን ጻድቃን የማደርግበት፣ የቆሰለችን ነፍስ ዳግም ፈውሼ በክብሯ የምገልጥበትና የምመልስበት ምስጢር ነው። ስለዚህ እናንተ ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ እያለ ወደ እረፍት ሲጠራን እንመለከታለን። እረፍት ያለው ከቀይ ባህር ማዶ ነው። ከቀይ ባህር ወዲህ ማዶ የፈርዖን አስፈሪ ጦር ሊገለን፣ ሊውጠን፣ ሊያጠፋን የሚፈልገው ጦር አለ። መዝሙር ያለው ከቀይ ባህር ማዶ ነው። ከቀይ ባህር ወዲህ ማዶ የሚያስፈራ የፈረሶች ኮቴ፣ የሚያስፈራ የሰራዊት ኮቴ ነው ያለው። ስለዚህ ወደ ጌታ መቅረብ፣ ጌታን በቅዱስ ሥጋውና በክቡር ደሙ መገናኘት የእረፍታችን፣ የደህንነታችን፣ የነጻነታችን፣ በደሙ የመጠቅለላችን፣ በደሙ የመሸፈናችን ምልክት ነው።
ስለዚህ ከሱ ጋር ከደቀ መዛሙርቱም ሁሉ ጋር ከግብፅ ወጥተን ውሃው ለዓይኖቻችን ድንቅ ሆኖ ግራና ቀኝ እንደ ግድግዳ በተከፈለበት በደረቅ መሬት እንድንሻገር ጌታ ዛሬም ባንተ ቤት ባንተ ዘንድ፣ ባንቺ ቤት ባንቺ ዘንድ ፋሲካዬን አደርጋለሁ ይላል። በቀደመው ሰውነት ካልተፈቀደልን ዛፍ ቆርጠን በበላነው ፍሬ እንደሞትን የሕይወት ዛፍ ከሆነው ከክርስቶስ ቅዱስ ሥጋ በመብላትና ከክርስቶስ ክቡር ደም በመጠጣት ዳግም ከሕይወት ዛፍ ጋር ኅብረት እንዲኖረን እሱ ራሱ በሕማሙ በሞቱና በትንሣኤው ከራሱ ጋር አገጣጥሞናል። ዛሬ ከሕይወት ዛፍ ፍሬውን በልኩ እንደሚገባው ቆርጠው አዘጋጅተው ለነፍስ እንዲሆነን የሚበጀንን ይመግቡን ዘንድ ጌታ ራሱ እጆቻቸውን በቅባት በባረከው በካህናት አማካኝነት አዲስ የሕይወት ፍሬ፣ አዲስ የሰማይ መና ሰጥቶናል። ጌታ በዚች ምሽት ከቅዱስ ቁርባን ጋር የክህነትን ምስጢር ሲሰራልን ከሕይወት ዛፍ እንዴት መቁረጥ እንዳለብን፣ ከሕይወት ዛፍ እንዴት መመገብ እንዳለብን ፍሬውን በአግባቡ በልኩ ቆርተው አዘጋጅተው መጥነው የሚመግቡን ካህናትን ሰጥቶናል። ጌታ ካህናትን ሲሰጠን ሊሰጠን የሚችለውን የመጨረሻውን ስጦታ ሰጥቶናል። ምክንያቱም ለመላእክት እንኳን ያልሰጠውን ስጋውን የመቁረስ ስልጣን፣ ምንም እንኳን ስጋን ከእርሷ የነሳ ቢሆንም ለእናቱ እንኳን ያልሰጣትን ይህ ስጋዬ ነው የማለትን የጸጋ መብት ለካህናቱ ሰጥቷልና ከተባረኩት እጆች የተባረከውን ነገር እንድንቀበል መብት ሰጥቶናል። የተቀደሰ ነገር ለቅዱሳን ነው እንደተባለ በጥምቀት የእሱ ሆነን የተቀደስን ሁሉ ወደዚህ ቅዱስ ምስጢር እንድንመጣ ተጋብዘናል። ካህናት የእግዚአብሔር የመጨረሻው የፍቅር ስጦታዎቹ ናቸው። ኢየሱስ በእጃቸው የሚታዘዝ መንፈስ ቅዱስን ወደ መንበረ ታቦት የሚጠሩና የሚያዙት፣ እጆቻቸውን በላያችን ላይ ባነሱ ጊዜ ኃጢአታችን ከኛ የሚወገድበት ጌታ ከካህናት በላይ ሊሰጠን የሚችለው ውድ ስጦታ የለውም። ዛሬ የመጀመሪያ ቁርባን ያቆረቧችሁን ካህናት፣ ተክሊል ያስተማሯችሁን ካህናት፣ ያናዘዟችሁን ካህናት፣ ቅዳሴ የሚያደርጉላችሁን ካህናት፣ በቤታችሁ መጥተው የጎበኟችሁን ካህናት፣ ደውላችሁ የምታማክሯቸው የምታለቅስባቸው ምስጢረኛችሁ የሆኑትን ካህናት የምታመሰግኑበት፣ የምትጸልዩበት፣ በሚያስፈልጋቸው ሁሉ አለን ከጎናችሁ ነን ብላችሁ የምትቆሙበት የምስጋና ቀን ጭምር ነው። ጌታ ከካህናት በላይ ሊሰጠን የሚችለው ውድ ነገር የለውም። ስለዚህ 12ቱ ደቀ መዛሙርቱ ከሱ ጋር በቀኙና በግራው እንዳሉ፣ በእነሱም ውስጥ በተፈጥሮ ከስንዴ ጋር የተቀላቀለ እንክርዳድ የሆነው ይሁዳ እንዳለ፣ ያን ጊዜ ጌታችን ኢየሱስ ክርስቶስ እድፍ በሌለባቸው ጣቶቹና ንጹሐን በሆኑ እጆቹ ህብስቱን እንደያዘ በአንተ ዘንድ ፋሲካዬን አደርጋለሁ፣ በአንቺ ዘንድ ፋሲካዬን አደርጋለሁ ይላልና ከእሱ ጋር ፋሲካውን ለማድረግ ወደ ገበታው እንቅረብ። አሜን።